ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ዶክተር አሸብር ወልደ ጊዮርጊስ በፌዴራል የመጀመሪያ ደረጃ ፍርድ ቤት ክስ ቀርቦባቸዋል። በባንክ የሚገኙ የትኛውም ሂሳቦች እንዳያንቀሳቅሱ፣ በ11 ባንኮች የሚገኙ ሂሳቦችም እንዲታገዱ በፍርድ ቤት ትዕዛዝ ተሰጥቷል። ስለዚህ ጉዳይ ዝርዝር መረጃ የምነግራችሁ ነው የሚሆነው። አብራችሁ እንድትቆዩና ይህን መረጃ እንድታደምጡት እንድትሰሙት እጋብዛችኋለሁ። በዶክተር አሸብር ወልደ ጊዮርጊስ የሚመራው ኦሎምፒክ ኮሚቴ በ11 ባንኮች ያለውን ሂሳብ እንዳያንቀሳቅስ ነው በፍርድ ቤት የታገደው። የኦሎምፒክ ተሳታፊ ብሔራዊ ፌዴሬሽኖችና በታዋቂ ግለሰቦች የተወከሉ ጠበቆች ናቸው። እንግዲህ በኢፌዴሪ ባህል ስፖርት ሚኒስቴር በዶክተር አሸብር ወልደ ጊዮርጊስ እና በኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ አባላት ላይ ክስ መመስረታቸው የታወቀው። በዛሬው ዕለት ደግሞ እንግዲህ ከላይ በተጠቀሱት አካላት ላይ የቀረበውን የክስ አቤቱታ የመረመረውና የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት በኢትዮጵያ ኦሎምፒክ ኮሚቴ ላይ የእግድ ትዕዛዝ አስተላልፏል። የፌዴራል የመጀመሪያ ደረጃ ፍርድ ቤት የኢትዮጵያ ኦሎምፒክ ኮሚቴ ገንዘብ ያንቀሳቅስባቸዋል ተብለው በተለዩ በሀገሪቱ የሚገኙ 11 ባንኮች ያለውን ገንዘብ ከጳጉሜ 5 2016 ጀምሮ ሌላ ውሳኔ እስኪተላለፍ ድረስ እንዳያንቀሳቅስ ነው የእግድ ትዕዛዝ የተላለፈበት። የፌዴራል የመጀመሪያ ደረጃ ፍርድ ቤት እንግዲህ በዚህ ጳጉሜን 4 2016 በመዝገብ ቁጥር 320687 ባስተላለፈው እግድ መሰረት የኢትዮጵያ ኦሎምፒክ ኮሚቴ በኢትዮጵያ ንግድ ባንክ፣ በወጋገን ባንክ፣ በአዋሽ ባንክ፣ በአቢሲኒያ ባንክ፣ በዳሸን ባንክ፣ በህብረት ባንክ፣ በንብ ባንክ፣ በአባይ ባንክ፣ በግሎባል ባንክ፣ በኦሮሚያ ህብረት ስራ ባንክ እና በዘመን ባንክ ያለ የባንክ ሂሳብ በከሳሽና በተከሳሾች መካከል ባለው ክርክር ላይ ፍርድ ቤቱ ውሳኔ እስኪሰጥ ድረስ ሳይንቀሳቀሱ ታግደው እንዲቆዩ ነው ውሳኔ ያስተላለፈው። እንግዲህ ይህ የእግድ ትዕዛዙም ለሁሉም ባንኮች ዋና መስሪያ ቤቶች ተልኮ እንዲያስፈጽሙ ፍርድ ቤቱ ጥብቅ ትዕዛዝ ሰጥቷል። በዚህ ፌዴራል የመጀመሪያ ደረጃ ፍርድ ቤት የእግድ ትዕዛዝ መሰረት ኦሎምፒክ ኮሚቴው አንዲትም ሳንቲም የማንቀሳቀስ መብቱ በሕግ የታገደ መሆኑን የገለጹት ምንጮች ከዚህ ውጭ የሚደረግ እንቅስቃሴ በወንጀል ተጠያቂነትንም ያመጣል ካሉ በኋላ በዶክተር አሸብር ወልደ ጊዮርጊስ የሚመራው ኮሚቴም በፍርድ ቤት ሌላ ውሳኔ እስካልተሰጠ ድረስ በሕጋዊነታቸው ላይ ጥያቄን ከመፍጠር በዘለለ ዶክተሩ የኦሎምፒክ ፕሬዚዳንት ነኝ ብለው አንዳችም እንቅስቃሴ የማድረግ መብት እንደሌላቸው ጨምረው ገልጸዋል። ከዚህ ከኦሎምፒክ ክስ ሳንወጣ የኦሎምፒክ ተሳታፊ ብሔራዊ ፌዴሬሽኖችና ታዋቂ ግለሰቦች የተወከሉ የሕግ ባለሙያዎች ወይም ጠበቆች ዛሬ ለሚዲያ አካላት በየአድራሻቸው በበተኑት ደብዳቤ የሚቀጥለው ሐሙስ በኃይሌ ግራንድ ሆቴል በተመሰረተው ክስ በእግዱ ዙሪያና በሌሎች ተያያዥ ጉዳዮች ላይ ጋዜጣዊ መግለጫ ለመስጠት ቀጠሮ እንደያዙ ነው የታወቀው። ውድና የተከበራችሁ የፕሮግራም ተከታታዮች እንግዲህ በዚህም በኃይሌ ግራንድ ሆቴል ጋዜጣዊ መግለጫውን የሚሰጡት መስከረም 2 ቀን 2017 በ4 ሰዓት ሲሆን በክሱ አጠቃላይ ላይ እነዚህ የህግ ባለሙያዎች የህግ ትንታኔ ይሰጣሉ ነው ተብሎ እየተጠበቀ ያለው። እንግዲህ በሶስቱ የህግ ባለሙያዎች የህግ ትንታኔ ይሰጣሉ የተባሉት እንግዲህ አያሌው ቢታኒ መንዛ፣ አቶ ጳውሎስ ተሰማ ኢላላ፣ አቶ ኃይሉ ሞላ ደምሴ በማናቸውም ፍርድ ቤት የህግ አማካሪና ጠበቆች ናቸው። ይህን ጉዳይ ይዘው የሚከራከሩ ናቸው። እንግዲህ የክስ መዝገቡ ላይ ከተሰጠው በመዝገብ ቁጥር 3206 87 ከተሰጠው ትዕዛዝ ላይ እንደተመለከትኩት ተከሳሾች የአንደኛ የኢትዮጵያ ኦሎምፒክ ኮሚቴ፣ ሁለተኛ ዶክተር አሸብር ወልደ ጊዮርጊስ፣ ሶስተኛ ዶክተር ኤደን አሸናፊ፣ አራተኛ አቶ ዳዊት አስፋው፣ አምስተኛ አቶ ገዛኸኝ ወልዴ ናቸው። ከሳሾች እንግዲህ በእነዚህ ሶስት ጠበቆች ተወክለው ይህን ክስ ለፍርድ ቤት ያቀረቡት አትሌት ሻለቃ ኃይሌ ገብረስላሴ፣ ሁለተኛ የኢትዮጵያ ቦክስ ፌዴሬሽን፣ ሶስተኛ የኢትዮጵያ ቴኒስ ፌዴሬሽን እና አራተኛ ደግሞ አትሌት ገዛኸኝ አበራ ከሳሾች ናቸው። እንግዲህ እነዚህን አራት ጠበቆች የወከሉትም እነዚህ አራት ከሳሾች ናቸው። በጋዜጣዊ መግለጫ ጥሪው ላይ እንደተመለከትኩት ከኦሎምፒክ ተሳታፊ ብሔራዊ ፌዴሬሽኖች እና ከታዋቂ ግለሰቦች የተወከልን እንዲሁም የዜግነት ኃላፊነት የሚሰማን ጠበቆች ይላል። ኢትዮጵያ ኦሎምፒክ ኮሚቴ ግንቦት 5 ቀን 2016 ስላካሄደው አስቸኳይ ጠቅላላ ጉባኤ፣ ሰኔ 4 ቀን 2016 ስለተከናወነው የኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ አባላት ምርጫ፣ ከዓለም አቀፍ የኦሎምፒክ ኮሚቴ፣ ከአዲዳስ ካምፓኒ፣ ከኢትዮጵያ መንግስትና የመንግስት ልማት ድርጅቶች ለቶኪዮ 2020 ኦሎምፒክ ስለተገኘው ገንዘብ የኦዲት ምርመራ አለማድረግና በፓሪስ 2024 ኦሎምፒክ ስላጋጠሙ ያልተገቡ ተግባራት በፌዴራል የመጀመሪያ ደረጃ ፍርድ ቤት ፍትሐ ብሔር ችሎትና በፌዴራል ከፍተኛ ፍርድ ቤት አስተዳደር ችሎት በተከሳሾች እነ ኢትዮጵያ ኦሎምፒክ ኮሚቴ ዶክተር አሸብር ወልደ ጊዮርጊስን አካቶ አምስት ሰዎች እንዲሁም የኢፌዴሪ ባህልና ስፖርት ሚኒስቴር ስለተከሰሱበት የፍትሐ ብሔር ኃላፊነት ክስ ከዓለም አቀፍ የኦሎምፒክ ኮሚቴ ቻርተር፣ ከኦሎምፒክ ኮሚቴው መተዳደሪያ ደንብ፣ ከኢፌዴሪ ባህልና ስፖርት መመሪያ፣ ከዓለም አቀፍ የስፖርት ሕግ አንጻር የተመሰረተባቸውን ዝርዝር የክስ አቤቱታና በተከሳሾች ላይ እንዳይፈጽሟቸው በፍርድ ቤቱ ስለተላለፈ የሕግ ትዕዛዝ የሚገልጽ የሕግ ትንታኔ በመስከረም 2 ቀን 2017 በኃይሌ ግራንድ ሆቴል ከጠዋቱ 4 ሰዓት ላይ ጋዜጣዊ መግለጫ ስለምንሰጥ በዚህ ዕለት ተገኝታችሁ እንድትዘግቡልን እናሳስባለን፣ ጥሪ እናስተላልፋለን ይላል እንግዲህ የተበተነው የጥሪ ወረቀት። በዚህ ላይ እንግዲህ የብሔራዊ ፌዴሬሽኖችና የታዋቂ አትሌቶች ህጋዊ ወኪል ጠበቆች ከላይ በተገለጸው መሰረት ይላል ከህግና ስርዓት ውጭ በሆነ መንገድ በተፈጸሙ ተግባራት ላይ ተገቢውን አስተዳደራዊና ህጋዊ እርምጃ በኢትዮጵያ ኦሎምፒክ ኮሚቴ የስራ አስፈጻሚ ቦርድ አባላትና በፕሬዚዳንቱ ዶክተር አሸብር ላይ እንዲወሰድ በማለት ከአንድም ሁለት ጊዜ የህግ ሂደቱን በጠበቀ መልኩ የቅሬታ አቤቱታ በማቅረብና የ5 ቀናት ቀነ ገደብ ብናስቀምጥም ጥያቄ የቀረበለት ሚኒስቴር መስሪያ ቤቱ ጆሮ ዳባ ልበስ በማለት ምላሽ ሳይሰጠን ቆይቷል ነው ያሉት። በዚሁም መሰረት እንግዲህ ይህን ክስ እንዳቀረቡ ነው የተናገሩት ማለት ነው። ስለዚህ እንግዲህ በኃይሌ ግራንድ ሆቴል መስከረም 2 ቀን 2017 ከጠዋቱ 4 ሰዓት ላይ፣ ያ ማለት ሐሙስ ማለት ነው፣ የህግ ትንታኔ ይሰጣል። በዚህም ላይ ሚዲያዎች ይታደማሉ ተብሎ ነው እየተጠበቀ ያለው። እንግዲህ ጳጉሜ 5 ቀን 2016 የተበተነው ወረቀት እንግዲህ ለኢትዮጵያ ብሮድካስት ኮርፖሬሽን፣ ለኢትዮጵያ ዜና አገልግሎት፣ ለፋና ብሮድካስት ኮርፖሬት፣ ለአዲስ ሚዲያ ኔትወርክ፣ ለዋርታ ኢንፎርሜሽን ማዕከል፣ ለአሃዱ ቴሌቪዥን ራዲዮ፣ ለኢቢኤስ ቴሌቪዥን፣ ለባላገሩ ቴሌቪዥን፣ ለሀገሬ ቴሌቪዥን፣ ለናሁ ቴሌቪዥን፣ ለአሻም ቴሌቪዥን፣ ለአባይ ቴሌቪዥን እንደዚሁም ደግሞ ለሸገር 102.1 ኤፍኤም ሬዲዮ፣ ኤፍኤም 97.1፣ ብስራት 101.1፣ ለኢሳት ቴሌቪዥን፣ ለስዩም ተሾመ፣ ለትሪን ስፖርት፣ ለሃትሪክ ስፖርት፣ ለበላይ በቀለ፣ ለቲክቫህ እንደዚሁም ጌጡ ተመስገን፣ አለምነህ ዋሴ፣ ቲክቶከሮችና ዩቲዩበሮች በዚህ ላይ እንዲገኙ፣ ጋዜጣዊ መግለጫው ላይ እንዲገኙ እንግዲህ ጠበቃ አያሌው ቢታኒ፣ ጠበቃ ኃይሉ ሞላና ጠበቃ ጳውሎስ ተሰማ ናቸው። እንግዲህ የእነዚህ የአራቱ ከሳሾች ጠበቆች ጥሪውን ያስተላለፉት። በዚህ የጥሪ ወረቀት ላይ እንግዲህ የሶስቱም የጠበቆች ቲተርና እንደዚሁም ፊርማቸው ይነበባል። ውድና የተከበራችሁ የፕሮግራም ተከታታዮች ይሄ ጉዳይ ምን ይደርሳል? በፍርድ ቤት እነ ዶክተር አሸብር ወልደ ጊዮርጊስ የቀረበባቸው ክስ እስከምን ይደርሳል? እንደዚሁም የሚሰጡት ምላሽ ምን ይሆናል የሚለውን ተከታትዬ ደግሞ ለእናንተ ማቀርብላችሁ ነው የሚሆነው። ይሄን መረጃ ስለሰማችሁና አብራችሁ ስለነበራችሁ ደስ ብሎኛል። መልካም ቀን እንዲሆንላችሁ እመኛለሁ።